ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የዩሱፍ ቲዩብ ተከታታዮች በሙሉ እንዴት ናችሁ? ከኛ ጋር አልሐምዱሊላህ ሁሉም ሰላም ነው። እንግዲህ እንደምታውቁት ሁላችሁም ከብዙ ወራት በፊት ጠፍተን ነበረ። ዛሬ እንደ አዲስ ተመልሻለሁ እና ሁላችሁም እንዴት ናችሁ? ሁሉም ሰላም ነው ከኛ ጋር አልሐምዱሊላህ። ሁላችሁም በያላችሁበት ሰላማችሁ ብዝት ብዝት ይበልል ብያለሁ። ዛሬ ሁለት ርዕሶችን ይዤ ቀርቤያለሁ። ወደ ርዕሶቹ ከምናመራ በፊት ርዕሶቹን እነግራችኋለሁ። አሜሪካ የደቡብ አፍሪካ ንግግር አንዱ ዓላማ የኤርትራን ጦር ከኢትዮጵያ ማስወጣት ነው ስትል ኮነነች። በደቡብ አፍሪካ እየተካሄደ ባለው የሰላም ንግግር ውስጥም የውጭ ጣልቃ ገብነት እንዳለ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ዜናዎችን በዝርዝር ወደ ዝርዝሩ ስናመራ አሜሪካ የደቡብ አፍሪካ ንግግር አንዱ ዓላማ የኤርትራን ጦር ከኢትዮጵያ ማስወጣት ነው ስትል ኮነነች። አሜሪካ የኢትዮጵያ መንግስትና የትግራይ ኃይሎችን በደቡብ አፍሪካ እያደረጉት ባሉ ውይይት አንዱ ዓላማ የኤርትራን ጦር ከሰሜን ኢትዮጵያ ማስወጣት ነው ስትል ተናገረች። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ትናንት ሰኞ ጥቅምት 21 2015 ዓ.ም በሰጡት መግለጫ ላይ የእርስ በርስ ጦርነቱ ተፋላሚዎች የሚካሄዱበት ንግግሮች አራት ጉዳዮች ለማሳካት ያለሙ መሆኑን ተናግረዋል። ቃል አቀባዩ የውይይቱ ዓላማዎች ናቸው ብለው የጠቀሷቸው የአስቸኳይ ግጭት ማቆሚያ፣ የሰብአዊ እርዳታ ለሚያስፈልጋቸው ኢትዮጵያን በሙሉ ማቅረብ፣ የሰላማዊ ዜጎች ደህንነት ለማረጋገጥ ተጨማሪ እርምጃዎች መውሰድ እና የኤርትራ ጦር ከሰሜን ኢትዮጵያ ማስወጣት ነው ስትል ተናግራለች። ሲጠበቅ የቆየው የፌዴራል መንግስትና የትግራይ ኃይሎች የዛሬ 8 ጥቅምት 15 የጀመሩት የሰላም ንግግር እስከ ነገ ረቡዕ ጥቅምት 23 ዓ.ም ተቀጥሎ እንደሚካሄድ ምንጮች ለቢቢሲ መግለጻቸው ይታወሳል። ምንም እንኳን ሁለቱ ተዋጊዎች ኃይሎች ልዩነታቸውን በንግግር ለመፍታት በዝግ ስብሰባ እያደረጉ ይገኛሉ። እስካሁንም የድርድሩ አጀንዳዎች ሆኖም የሰላም ንግግሩ ሂደት የደረሰበት ደረጃ በይፋ ምን እንደሆነ አይታወቅም። ቃል አቀባዩም ግን በደቡብ አፍሪካ እየተነገረ ያለው ንግግር የአራቱ ግቦች ላይ ልዩነት ለማጥበብ እንደሚረዳ ተናግረዋል። ኔድ ፕራይስ በመግለጫው ላይ የፕሬዝዳንቱ ጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በደቡብ አፍሪካ ንግግር ላይ የተሳተፉ መሆኑን ተገልጸዋል። አሜሪካን ጨምሮ የተባበሩት መንግስታት እና የምስራቅ አፍሪካ የልማት በየነ መንግስት ድርጅት ኢጋድም የታዛቢነት ሚና ኖራቸው በደቡብ አፍሪካ የሰላም ንግግር ላይ የተሳተፉ መሆናቸውን የአፍሪካ ህብረት መግለጹ ይታወሳል። የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በደቡብ አፍሪካ በተካሄደው ባለው ውይይት ተሳታፊና ታዛቢ ሆነው ይቀጥላሉ ያሉት ኔድ ፕራይስ ይህ ንግግር ሁለቱ ኃይሎች ልዩነታቸውን ለማጥበብ እና አራቱ ግቦች ላይም አዎንታዊ ለውጥ እንደሚያመጡ እድል ይሰጣቸዋል ተብሎ አሜሪካ ተስፋ እንደምታደርግ ይነገራል። በደቡብ አፍሪካ ማክሰኞ ጥቅምት 15 2015 ዓ.ም የጀመረው የሰላም ንግግር ከትናንትና በስቲያ እሁድ ጥቅምት 20 2015 ዓ.ም ይጠናቀቃል ተብሎ ቢጠበቅም ሆኖም ውይይቱ በታቀደ ጊዜ ባለመብቃቱ ለተጨማሪ ቀናት እንደሚቀጥሉ መግለጹ ይታወሳል። ውይይቱ በታቀደው ጊዜም አለመጠናቀቁ የፌዴራል መንግስትምና የትግራይ ኃይሎች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸው የሚጠቆም ነው ሲሉ ኔድ ፕራይስ ተናግረዋል። የውይይቱ መራዘም ሁለቱ ተዋናይ አካላትን በመካከላቸው የተራራቀ አቋም ይዘው ደቡብ አፍሪካ ማቅናታቸውን ያመለክታል ያሉት ኔድ ፕራይስ የፌዴራል መንግስትና የትግራይ ኃይሎች ውይይታቸውን መቀጠላቸውን ደግሞ ለመነጋገር ያላቸው ፍላጎት ያሳያሉ። ተቀምጦ ለመወያየት ፈቃደኛ ሆነው መቀጠላቸው ልዩነቱ የሚያነጋግሩት እና በመካከለኛው ያለው ርቀት ለማጥበብ የሚነጋገሩበት ይሆናል ብለን ተስፋ እናደርጋለን ሲሉ ኔድ ፕራይስ ትናንት ሰኞ ጥቅምት 2025 ተናግረዋል። ባለፈው ዓመት ነሐሴ ወር ያገረሸው ጦርነት ተከትሎ አሜሪካ ተኩስ አቁም እንዲያደርጉ ንግግር እንድታደርግ ስትወያይ ቆይታለች። ከጦርነቱ መቀስቀስ በኋላ ሶስት የተለያዩ መልእክተኞች አፍሪካ ቀንድ በመሰየም ሰላም እንዲወርድ ጥረት ስታደርግ የቆየችው አሜሪካ ተገቢ ያልሆነ ጫና በመንግስት ላይ እያሳረፈች ነው በሚል ስትተች ቆይታለች። ጠቅላይ ሚኒስትር ዶክተር አብይ አህመድ ሳይጠቅሱ ለቻይና ዓለም አቀፍ ቴሌቪዥን ባደረጉ ንግግር ድርድሩ ሂደት ከተለያዩ ወገኖች ጣልቃ ገብነት መኖራቸውን ጠቅሰው ነገር ግን ከኢትዮጵያ ችግራቸውን በራሳቸው መፍታት ይችላል በማለት ለሰላም ተስፋ መኖሩን ገልጸው ነበር። በመጪው ሐሙስ ጥቅምት 2015 2 ዓመት የሚሆኑ ደም አፋሳሹ የእርስ በርስ ጦርነት ለማስቆም የአፍሪካ ህብረት አማካኝነት ሲደረግ የቆየው ጥረት ተኩስ በማቆም ውጤታማ ይሆናል ተብሎ ይጠበቃል። ወደ ሁለተኛ ርዕሳችን እናመራለን።
በድርድሩ በተካሄደበት ባለው የሰላም ንግግር ውስጥም የውጭ ጣልቃ ገብነት እንዳለ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በሰሜን ኢትዮጵያ የሚካሄደው ጦርነት ለማብቃት በፌዴራል መንግስትና በትግራይ ኃይሎች መካከል በቀጠሉ ንግግር ውስጥም ከባድና የውጭ ጣልቃ ገብነት እንዳለ ጠቅላይ ሚኒስትር ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሲጂቲኤን ለተባለው የቻይና ዓለም አቀፍ ቴሌቪዥን እንደተናገሩት በቀጠለው ንግግር ውስጥም የውጭ ጣልቃ ገብነት ቢኖርም የሰላም ስምምነት እንደሚደርስ ተስፋ እንዳላቸው ገልጸዋል። በዚህ ሳምንት ውስጥ ከተጀመረ ሁለተኛው ዓመቱ የሚደፍነው የሰሜን ኢትዮጵያ ጦርነት ለማብቃት የፌዴራል መንግስትና የትግራይ ኃይሎች መካከል ደቡብ አፍሪካ ውስጥ ንግግር እየተካሄደ ይገኛል። ጠቅላይ ሚኒስትር አብይ አህመድ ለቻይና ቴሌቪዥን እንደተናገሩት ምንም እንኳን የተኩስ አቁም እንዲደረግ ዓለም አቀፍ ግፊት በተደረገ ቢሆንም ኢትዮጵያ ለችግሮቻችን ራሳችን መፍትሄ መስጠት ይችላሉ ብለዋል። በእርግጥም ከግራም ሆነ ከቀኝም በርካታ ጣልቃ ገብቶች የሚኖር ከሆነ በጣም አስቸጋሪ ይሆናል ብለዋል ጠቅላይ ሚኒስትር አብይ አህመድ። ጨምረውም በኢትዮጵያ ችግሮቻቸውን በራሳቸው መፍታት እንደሚችል ይገነዘባሉ ሲልም ተናግረዋል። በጦርነቱ ከባድ ሰብአዊና ቁሳዊ ውድመቱ እንዲደርስም ከሁለቱ ወገን የተነገረ ሲሆን በሚሊዮኖች የሚቆጠሩ ደግሞ ሰብአዊ እርዳታ ጠባቂ ሆነዋል። ባለፈው ዓመት ለ5 ወራት የቆየው የተኩስ አቁም ስምምነት ከጣሰ በኋላ በትግራይ ክልል ውስጥም ውጊያቸው ሲካሄድ እንደቆዩ ተዘግቧል። ይህን ተከትሎ ከአፍሪካ ሕብረት አማካኝነት ሁለቱም ወገኖች ለሰላም ድርድር እንዲቀመጡና የደም አፋሳሹ ጦርነት በውይይት እንደሚያበቁ ጥረት እየተደረገ ይገኛል። ለዚህም ሁለቱ ወገኖች በአህጉራዊ ድርጅትና አሸማጋይነት ለመነጋገር ተስማምተው ከአንድ ሳምንት በፊት ከፍተኛ ተወካዮች አማካኝነት ፕሪቶሪያ ውስጥ እየተነጋገሩ ይገኛል። የፌዴራል መንግስትም ሰራዊት ከሳምንት በፊት ሽረ፣ አክሱምና አድዋ ከትግራይ ኃይሎች ቁጥጥር ስር ማስለቀቁን ጠቅላይ ሚኒስትሩ አረጋግጠዋል። ህወሓቶች ከሀገሪቱ ህግ እንዲያከብሩ፣ ህገ መንግስቱን እንደሚያከብሩና እንዲሁም ኢትዮጵያን አንድ ክልል እንደሚንቀሳቀሱ ለማስመን እየሞከሩ ነው ብለዋል። ባለፈው ሳምንት ማክሰኞ ደቡብ አፍሪካ ውስጥ ተጀምሮ እሁድ ዕለት ያበቃው የተባለው ንግግር ለተጨማሪ ቀናት ቀጥሎ ዛሬም እየተካሄደ ይገኛል። በዚህ በተካሄደ የሚገኘው መንግስትና በትግራይ አመራሮች መካከል የሚካሄደው ንግግር በቀዳማዊ ጦርነት የሚያስቆም የተኩስ አቁም እንዲደረግ ያስችላል ተብሎ ይጠበቃል። በሁለቱ በኩል በተወከሉ ከፍተኛ አመራሮች መካከል የሚደረገው ንግግር የአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ እና የደቡብ አፍሪካ የቀድሞ ምክትል ፕሬዝዳንት ፑምዚሌ ማላምቦ ንኩካ አሸማጋይነት እየመሩ ይገኛሉ። በተጨማሪ የምስራቅ አፍሪካ የልማት በየነ መንግስት ድርጅት፣ ኢጋድ፣ የተባበሩት መንግስታት ድርጅትና የአሜሪካ መንግስት በታዛቢነት ተሳታፊ ናቸው። እስከ እሁድ ይጠናቀቃል የተባለው ንግግርም እስከ ረቡዕ ድረስ እንደሚቆይ የተነገረ ሲሆን እስካሁን ስላለው ሂደትም ከየትኛውም ወገን የወጣ መረጃ የለም። የአፍሪካ ህብረት ኮሚሽን ሊቀመንበር የሆኑት የሙሳ ፋኪ ሀማት ቃል አቀባይ ትናንት ሰኞ ዕለትም ለፈረንሳይ ዜና ወኪል ኤኤፍፒ በተነገረው ንግግር ሂደትም የተቀመጠ ቀን ገደብ የለውም ብለዋል። በመንግስትና በትግራይ ክልሎች መካከል የሚደረገው ንግግር ላይ አንደኛው ወገን ከሌላኛው እንዲደረግ የተጠቀመውን ቢሆንም እስካሁን በይፋ እየታወቀ ነገር የለም። በሁለቱ ወገኖች መካከል በተደረገው ያለው ንግግር ካበቃ በኋላ ስለ ሂደቱና ስለተገኘ ውጤት የጋራ መግለጫ እንደሚወጣ ይጠበቃል። ሐሙስ ጥቅምት 24 2015 ዓ.ም የ2 ዓመት የሚሆነው ጦርነት ትግራይ ውስጥ ተቀስቅሶ ወደ አጎራባች የአፋርና የአማራ ክልሎች ተዛምቶ ነበረ። ጦርነቱ በትግራይና በአማራና በአፋር ክልሎች ውስጥም ከፍተኛ ውድመት ከማስከተሉ ባሻገር በቢሊዮን የሚቆጠሩ ሰዎች ለመፈናቀልና ለእርዳታ ጠባቂነት ተዳርገዋል። ውድ የሱፍ ቲዩብ ተከታታዮች በሙሉ ዛሬ የያዝነው ሁለት ርዕሶችን ይህን ይመስል ነበር። በሚቀጥለው አዳዲስ ርዕሶችን እስከምንገናኝ ቸር ሰንብቱ። ቻናላችንን subscribe እንዲሁም like፣ share በማድረግ ቤተሰብ ይሁኑ።